የተከበራችሁ በሀገር ውስጥም ውጭም ላላችሁ ወንድምና እህቶቻችን ዛሬ ደግሞ አጠር ያለች መልእክት እናስተላልፋለን። እሱም ምንድነው? እዚች ምድር ላይ ካሉት ከእናት ቀጥሎ ካሉት ትልቅ ነውርን ከሚሸፍኑልን ነገሮች ሁለት ነገሮችን አየው ከሚለው መነሻ እናደርጋለን። የመጀመሪያዋ እንግዲህ ምርጥ ሚስት ናት። ምርጥ ሚስት ባሏ በተለያየ ጉዳይ የተለያዩ ችግሮች ሲገጥሙት፣ የስራ መቀዝቀዝ፣ የኑሮ አለመመቻቸት ሲገጥሙት ከቤተሰቦቿ መካከል ጥያቄዎች ይመጡላታል። ምን ሆኖ ነው ባልሽ? ምን እያደረገ ነው? ምን ነው ግራ በዛ ቤት ውስጥ እየተባለ የተለያዩ ጥያቄዎች ይመጣላታል። በዚህን ጊዜ ቺ ሚስት ነውር ሸፋኝ ናትና ምንም የጎደለ ነገር የለም፣ በስልክ እየሰራ ነው፣ የተለያየ ሁኔታ ላይ ነው ያለው፣ አልሐምዱሊላህ ምንም አልጎደለብንም በማለት በዚህ በኩል ይህን ትሸፍናለች። በተጨማሪ ደግሞ በሌላ በኩል ባሏን እየሄደች አብሽር፣ እቺ ቀን ታልፋለች፣ እንደርስበታለን፣ ይነጋል፣ ይስተካከላል እያለች ደግሞ ሙሉ ጥገና ታደርግለታለች። በዚህ አማካኝነት ደግሞ ከትልቅ ድብርትና ሐዘን ነፃ ታደርገዋለች። እቺ ምርጥ ሚስት ነውር ሸፋኝ ትባላለች። አላህ ዘንድም የተወደደች እቺ ሴት ናት። ሁለተኛ ነውራችን ከሚሸፍኑ ነገሮች መካከል ለብሰን የምንወጣው ልብስ ነው። ጠዋት ለብሰን ሽቶ ተቀባብተን በምንወጣበት ጊዜ ሰዎች አለባበሳችን ከማየት ውስጣችን ካለመረዳት ከባድ ጉዳይ ወደ አንተ ይዞ ይመጣሉ። እባክህ እንደው ዋስ ይዤ ልምጣና ይህችን የምታክል ገንዘብ ካንተ ፈልጌ ነው ይሉሃል። አንተ ግን ድንገት account ውስጥ 2000 ብር ላይኖርህ ይችላል። የጠየቁ ከባድ ገንዘብ ነው፣ ከባድ ነገር ነው። በዚህን ጊዜ ካንተ የሚጠበቀው ወይም ካንቺ የሚጠበቀው ምንድን ነው? ወደ ላይ ጌታችን መጠየቅ ብቻ ነው። ጌታዬ ሆይ ሰዎች ከሚጠረጥሩኝ በላይ አድርገኝና እቺን ቀን ታሪክ አድርጋ አሳልፈ ለብዙሃን እንባ ለፈሰሰባቸው ሰዎች እንባቸውን ምጠርግ አድርገኝ ብለህ ዱዓ ከማድረግ ከመማፀን ውጪ ሌላ ምን ታደርጋለህ? ለስንቱ ስንቱን አስረድተን እንችላለን። በያላችሁበት የአላህ ጥበቃ ይለያችሁ።